እንዴትም አድርገህ አስተካክለው። አሊያ ግን ደደብ፣ የአስከሬኑን የምርመራ ውጤት ቀይረው።
በምን መንገድ?
ቶሎ ብለህ ይህንን ነገር አስተካክል። ለትንሽ ጊዜ ጠፋ ብለው ተንጫጭተው ከዛ በኋላ ይረሱታል። ስለዚህ ተቃጠለ ብለው ምርመራ አይጀምሩብንም። ገባህ?
እሺ አለቃ።
ጥሩ በቃ እኔ አሁን ወደ ፖሊስ ጣቢያ እሄዳለሁ። አንተ የሆነ ቦታ ጠብቀኝና በኋላ ወደ ገጠር እንገባለን።
እሺ።
በቃ እናንተ ወደ ቤት ግቡ። እኔ የሆነች ቦታ ደረስ ብዬ እመለሳለሁ። ብዙ አልቆይም። ጎረምሳው፣ አንተ ደግሞ ዝም ብለህ ካገኘው ሰው ጋር አትጣላሽ። ቢሞትብን ኖሮ እኮ እዛው እድሜን ሁሉ መጨረስ ነበር።
አዎ እትዬ፣ ያው እንደው ሆድ ብሶኝ ስለነበር ተደራርቦብኝ ነው እንጂማ ምን ብዬ ከማላውቀው ሰው ጋር ገጥማለሁ።
እንደው ግልፍተኛ ነው፣ በቶሎ ይቆጣል። ለዛ ነው።
ገባኝ። ቢሆንም ግን እንደዚህ መሆን የለበትም። የማይሆን ችግር ውስጥ ይገባል። ልጁ በጣም ስላልተጎዳና እኔ ስላናገርኩላችሁ ነው በሰላም የለቀቁ። ተው፣ ለእናትህም አስብላት።
እንደው ፈጣሪ አንቺን ባይጥልልን በዚህ ጊዜ ምን ይውጠን ነበር? እንደው ይሄን ደግነትሽን አይቶ ልጆችሽን ሺ ያርግልሽ። እንደው ፈጣሪ ይስጥሽ፣ እግዚአብሔር ይባርክሽ።
አሜን። አይንዬ ቀለል አድርጊው። እኔ አይደለሁም ማንም የሚያደርገው ነገር ነው። አትጨነቂ።
በይ እንግዲህ እኛም እንሂድ፣ አንቺም ወደ ጉዳይሽ ሂጂ።
እሺ በቃ ቶሎ መለሳለሁ። ቻው። ደግሞ አይንዬ።
አቤት ሄለኔ።
ቅድም እንዳትረበሽ ብዬ ቶሎ አልነገርኩሽም እና ደግሞ ልጅሽን ይዘነው እንድንወጣ ፈልጌ ነው።
ምኑን ያልነገርሽኝ?
መሲ ከሕክምና ወጥታለች። ሐኪሞች ደግሞ ትንሽ ትረፍ ስላሉ ነው ወደዚህ ቀጥታ ይዤሽ የመጣሁት።
ኧረ ከመጣችማ ታዲያ እንደው ምን አለ እንደው በአይኔ ስዞር እንዳደረች እንደናፈቀችኝ እንደው አይቻት በወጣ።
አልገባኝም። እህቴ ምን ሆናለች? የምን ሐኪም ነው?
አይ መኩ ደህና ናት። እሺ በቃ አይንዬ፣ እናንተ ወደ ቤት ግቡ። እኔ ዙሪ መመለስ አለብኝ። እመጣለሁ።
እሺ እንግዲህ
ደህና ዋሉ።
እሺ፣ እሺ፣ ሰላም።
የማይረቡ ተሰብስበው ይመጣሉ እንዴ? ለነገሩ ይሁን የማደርገውን ያውቃል።
ያው እህቴ በቃ አሁን ቁርስ ላምጣልሽ፣ እየሰራው ስለነበር ነው እሺ የጠፋሁት። ደርሷል።
ቆይ አትሂጂ፣ ቁጭ በይ።
ምን ነው አመመሽ እንዴ?
አይ አይደለም፣ ማውራት ስላለብን ነው።
እውነት እህቴ እኔ ልታወሪኝ ትፈልጊያለሽ? እሺ በቃ እናውራ። ምንድን ነው ንገሪኝ እንጂ ምን ሆነሻል? ንገሪኝ እንጂ።
እሷ ደግሞ ማናት?
ማለት አልገባኝም። መሴ እባክሽን።
ኤልሹ ችግር አለ? እህቴ ምንም ነገር ማስታወስ አትችልም። እባክሽን ምን እንደተፈጠረ ልትነግሪኝ ትችያለሽ?
ማስታወስ አትችልም ስትይ አልገባኝም።
በቃ እህቴ ምንም ነገር ማስታወስ አትችልም። እኔ ማንና ምን እንደሆንኩ አታውቅም።
አረ ደስ ይላል።
ማለት ምን ነው ደስ የሚለው?
ማለት ያው ዋናው መትረፏ ነው። ቀስ እያለች ነገሮችን ታስታውሳለች።
እውነት እንደዛ ይመስልሻል? እኔ ግን በጣም ነው የፈራሁት።
አረ እንደዚህማ አትጨነቂ። ይሄ እኮ የሐኪሞች ስራ ነው። ይልቅ እርቦኛል። ማምዝ የለችም እንዴ?
አዎ የለችም፣ ከእናቴ ጋር ወጥተዋል።
እናቴ?
አዎ መስዬ፣ እናቴ ማለቴ እናታችን። ምናስታውሽ እንዴ?
አይ አይደለም፣ ግን ሌላም እናት እዚህ ቤት ውስጥ አለ ወይ ብዬ ነው።
እሺ ኤልሹዬ፣ ቁርስ ሰርቻለሁ። ብይና ወደ class ትሄጃለሽ።
እሺ በቃ ቶሎ አቅርቢልኝ። እስከዛ መስዬ ላውራት።
እሺ።
መሲ፣ እኔን አታስታውሽኝም? የእውነት ረስተሽኛል?
ማንሽ አንቺ ደግሞ?
እሺ በቃ። ማን ነው?
ወይ መሰረቴ፣
እህቴ፣
የኔ ልጅ፣
እህት አለሜ ምን ሆነሽ ነው ደግሞ ሐኪም ምናምን የሚሉት?
ልጄ መስዬ፣ የኔ እናት እንዴት ነሽ?
እነዚህ ሰዎች እነማን ናቸው? ቆይ ለምንድን ነው ሁሉም ሰው እየመጣ እያቀፈኝ ያለው?
መሲ፣ እናትና ወንድምሽ ናቸው። ምንም ትዝ አይልሽም?
አሀ እናንተ ሰዎች ምን ሆናችኋል?
ምንድን ነው የተፈጠረው?
በአደጋ ምክንያት አታስታውስም። ስለዚህ ተረጋጉና እናንተ ቁጭ በሉ፣ አታስጨንቋት።
ምኑን ነው ማስታወስ የማችለው?
ሁሉም ነገር ነው የማታስታውሰው። ማንና ምን እንደሆናችሁ እራሱ አታውቅም።
አወይ አፈር በበላው፣ አፈር በበላው ልጅ ምኑን አካሽ የኔ ልጅ።
እህ እና አሁን እኔንም አታውቀኝም ማለት ነው?
ናው እንደዛ ነው።
ወይ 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 ወይ!
እናቴ መጣች እንዴ? ወንድሜ በሰላም መጣ?
አይ እንደው ምን አይነት መርዶ ገጠመን እህት አለ።
አይ መከራዬ።
ታይ እናቴ ይሻላታል ብለዋል እኮ እንደዚህ አትሁኚ።
እንደው ምኑ ሰይጣን ነው ተሰብስቦ የመጣብኝ።
በቃ እማዬ እንደዚህ አትሁኚ።
ኑንያት አንዴ ነው ወደዚህ።
እሺ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም አለን አልሐምዱሊላህ። ይህን ቪዲዮ share share አድርጎ subscribe አድርጎ። እሱ ምንድን ነው እንግዲህ ሉሊት ታውቋታላችሁ፣ የክፋት ምንጭ ማለት ነው። ግን ሉሊት ከሌለሽ ድራማውም አያምርም። ሉሊት እንደገና በዚህ ክፋትና ተንኮል መታለች። እሷ ሁል ጊዜ ክፋትና ሰው መግደል ብቻ ነው የምታውቀው ማለት ነው። እኔ ግን ሉሊት በጣም ነው ደስ የምትለኝ። ለምን እንደሆነ ታውቃላችሁ? እሷ ከሌለች ድራማው ድራማ አይመስልም ማለት ነው። ተንኮሏ፣ ሸረኝነቷ ቀስ አድርጋ ሰውን አዋታ በዛው ትጠቀምባችኋለች ማለት ነው። እና ሉሊት በጣም ጎበዝ ናት፣ በጣም ማለት ነው። ግን ጉብዝናዋ በምንድን ነው ካላችሁ በክፋት ነው። በክፋት ገባችሁ? ሀረግ ድራማ ላይ አይታችኋታል። መጨረሻው አበደች ማለት ነው። አሁን ደግሞ በአዲስ መልኩ ደግሞ እንግዲህ እነዚህን ሰዎች ልትበቀላቸው አንድ ባንድ እየሰራች ነው ማለት ነው። ልትበቀላቸው እንግዲህ ገኒም አልገባትም። ገኒ የኔ ዋህ የኔ ዋህ ማለት ነው። የቤቷን ውስጥ ሚስጥር ነገረቻት። በውስጥ ሚስጥሯ ሂዳ ልትጠቀምበት ወደ ገጠር ሄደች ማለት ነው። እና ሉሊት በቃ እንዴት ብዬ ልንገራችሁ የክፋት ምንጭ በሏት። አስባችኋል? አይኗ፣ ጥርሷ፣ ምኗ ምኗ እንዳለ የሚያወራው ተንኮል፣ በቃ ተንኮል ብቻ ምን ልበላችሁ። እና እዚህ ላይ ግን ምን እንደሚፈጠር ልንገራችሁ። ገጠር ሂዳ ሉሊት ከዛ የሞተውን ቤተሰቦች አናግራ ገንዘብ እንዲቀበሉ ልታረጋቸው ነው። ገባችሁ? አንዳንዴ በህይወታችሁ የዋህነት ጥሩ አይደለም። አሁን ትዜ ነው ትዝታዬ ወይም ደግሞ ገኒ በየዋህነት ነው የነገረቻት። ገኒ እንደ ትዝታ ሆና ነው እዚህ ላይ actor ም እየሰራች ያለችው ማለት ነው። እና በየዋህነት ነግራት ግን እሷ ምንድን ነው ያደረገችው? ቀጥታ ወደ ገጠር ሄደች። ምን ልታረግ? ልታስራቸው። በምንድን ነው የምታስራቸው? በአንደበት። ከዛ ሉሊትን ገኒን ገንዘቧን ምኗን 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 ለመውሰድ ነው። ለምን ካላችሁ የገኒ ልጅ ሚስጥሯን አውቃለች። የማንን? የሉሊትን ሚስጥር። ምንድን ነው ሚስጥሩ ካላችሁ እሷ ሰውየውን ያገባችው ለገንዘብ እንጂ ወደው አፍቅረው ምን ብለው አይደለም። ሁለተኛ ደግሞ ሰውየውን የገደለችው እሷ ናት። ማን? ሉሊት። አይታችኋል እንትኑን። አሁንም ደግሞ ሰውየው ባሏ ካወቀ ትገለዋለሽ። ደግነቱ አላወቀም። ካወቀ ግን ትደፋዋለሽ ማለት ነው። እና የህፃን መታፈን፣ የህፃን ምናምን፣ የህፃን ምናምን እንደዚህ አይነት ነገር ቀልድ አይደለም። ገባችሁ አይደለ? እየሰሩት በአሁኑ ሰዓት ኢትዮጵያ ላይ ህፃን በጣም ብዙ እየታፈኑ ነው። እንኩላሊታቸው እየተሸጠ ምን እያለ ምን እያለ ምን እያለ ብዙ ነገር እየሰማን እያየን ነው ማለት ነው። ጥንቃቄ አድርጉ። መውለድ ብቻ ትርጉም የለውም። ልጆቻችሁን አሳድጉ። ለምን ካላችሁ ያነ ሰውዬ አሁን ሉሊት የገደለችው ሰውዬ የልጆቹን ከምትገያቸው ልጆቹን ወይም እንኩላሊታቸውን ከምትሸጭ እኔ ራሴን አሳልፌ ብሄድ ይሻለኛል ብሎ ነው ህይወቱን ያጣውና ይህ በፊልም ይሰራ እንጂ ትክክለኛ real ነገር አለ። በተለይ ኢትዮጵያ ላይ በየቦታው እየሰማችሁ ነው። ግብፅም አሁን ሰሞኑን በጣም እየተንጫጩ ነው በእንኩላሊት የተነሳ፣ እንኩላሊት እየተሸጠ፣ ገባችሁ አይደለ? እና ልጆቻችሁ መውለድ ብቻ ትርጉም የለውም። ልጆቻችሁን በስርዓት አሳድጉ። የደረስንበት ዘመን የሚከብድ ዘመን ስለሆነ ጥንቃቄ አድርጉ። ካደጋገር ህፃን ልጅ ተንከባክቦ ነው እንትን የሚለው የሚያድገው። ወደኛ ወደ አፍሪካ ሀገር ደግሞ ችግረኛ ስለሆነ ሁሉ ሰው ገንዘብ ካገኘ የፈለገ ነገር ቢሆን ይሸጣል። ብቻ ገንዘብ ያገኝ። ለምን የእሱ ልጅ ስላልሆነ የሌላ ሰው ልጅ ስለሆነ ይሸጣል። ምንም ችግር የለበትም ማለት ነው። ይህን ድራማ ወይም ይህን ፊልም ወይም እንዴት ያዙት፣ እንደ ቀልድ እንዳታዩት። በህይወታችን የሚመጣ ነገር፣ የምናየው ነገር፣ የምንሰማው ነገር ምን በቃ እያየን ያለ ነው። ገባችሁ? አሁን ትናንትና አይታችሁ ከሆነ ሀቢባ ቪዲዮ ለቃ ነበር። የሙቲዝም ነው ሲቲዝም ተጠቂ የሆነች ህፃን ጠፍታ አልሐምዱሊላ በሰው ርብርብ ምናምን ተገኝታለች ማለት ነው። እቺ ህፃን አሁን ባትገኝ ኖሮ ምንድን ነው የሚያደርጉ? ስለማታቅ ወይ መለመኛ ያደርጓታል፣ ወይ ደግሞ እንኩላሊቷን ያወጧታል፣ ወይ የሆነ ነገር ያደርጋሉ፣ ይጠቀሙባታል። ኸላስ ትረሳለሽ። አንድ ሰሞን ሆይ ሆይ ይባላል፣ ትረሳለሽ ማለት ነው። እና ይህን ነገር እንደ ቀልድ አትዩት፣ እንደ ቀልድ አትዩት። ሉሊት እየሰራች ያለ ነገር በጣም ጎበዝ ናት፣ በጣም ማለት ነው። ለምን ሰውን እያስተማረች ነው ሉሊት። ሉሊት የክፋት ምንጭ፣ ሉሊት እንደዚህ፣ ሉሊት እንደዚህ ትላላችሁ። ሉሊት ከሌለሽ ድራማው አያምርም። ሉሊት እንደዚህ ካልተንቀሳቀሰች ድራማው አያምርም። እና ይህን ኢትዮ subscribe፣ like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ ያስቀምጡ። ፍትህ ለህፃኖች እያላችሁ ፍትህ ጠይቁ። ሉሊት ከሌለሽ ደግሞ ያው ድራማው አያምርም። ሉሊት በቃ ሉሊት ብቻ ደስ ትላለሽ። የክፋት ምንጭ ብትሆንም ደስ ትላለሽ። እና ሰራተኛዋ ደግሞ የሉሊትን ጉድ ስለምታቅባት ለዛ ነው ልትገላት ፈለገሽ። በትራስ አፈነቻት፣ አልቻለችም። አጋጣሚ አቃጣሪ ሰው መጣባት፣ ሰው ደረሰባት ማለት ነው። ማነው የደረሰባት? ባልየው። በህይወት መንገዳችሁ ላይ ጥንቃቄ አድርጉ። ሰውን አትመኑ። ከፍቷል ዘመኑ። ለምን ዘመኑ የደረስንበት ዘመን በጣም ክፋት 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 ያለበት ነውና ማለት ነው። ጥንቃቄ አድርጉ ውዶቼ። ከቻላችሁ ይህን ቪዲዮ subscribe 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 share አድርጉ፣ comment አስቀምጡ። ነገ በአዲስ ቪዲዮ በነሉሊት እንመጣለን። ፊያማኒላህ።